ሰላም፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የአጀንዳ ጉዳያችንን ጨምሮ በተለያዩ ዘገባዎች ከእናንተ ጋር ቆይታ የሚያደርገው የዜና ኢትዮጵያ ሁለተኛው ምዕራፍ ተጀምሯል።
እስከ 8 ሰዓት ድረስ አብረናችሁ እንዘልቃለን። የተለያዩ ርዕሰ ጉዳዮች እያነሳንም ነው የምንቆየው። እኔ ሮዛ መኮንን፣ ባልደረባዬ መሀሌት ታደለ አብረናችሁ እንቆያለን። በያላችሁበት ከኛ ጋር መልካም ጊዜ እንድታሳልፉም እንደዚሁ እንጋብዛችኋለን። አበይት ጉዳዮቻችንን እናስታውቃችሁ።
ሁለተኛው የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ በአዲስ አበባ መካሄድ ጀመረ።
ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር በአዲስ አበባ እየተካሄደ ነው።
ታላቁ የኢትዮጵያ ህዳሴ ግድብ የመተባበር አቅም የታየበት የድል ምዕራፍ መሆኑን የተለያዩ አካባቢ ነዋሪዎች ገለጹ።
ከውጭ ከመረጥንላቸው ርዕሰ ጉዳይ ቻይና የሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት አስመልክቶ ግዙፍ ወታደራዊ ትርኢት አሳየች።
በስፖርት ዘገባችን በእንግሊዝ ፕሪምየር ሊግ አዲሱ የውድድር ዓመት ካደረጋቸው ሶስት ጨዋታዎች በሁለቱ ሽንፈት ያጋጠመው ማንቸስተር ሲቲ ዘንድሮም ከአምናው የበለጠ የውጤት ቀውስ ውስጥ ሊገባ እንደሚችል ተገምቷል። አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያችን የምዕራፍ ሁለቱ አበይት ጉዳዮቹን በማስቀደም ጀምሯል። የተለያዩ ርዕሰ ጉዳዮች ከተለያዩ አካባቢዎች እንደምናነሳ ቀደም ሲል ነግረናችኋል። የተወደዳችሁ ማንን እንጠብቅ ካላችሁን ጥቂቶቹን በቀጥታ መስመር ላይ ያሉ ባልደረቦቻችንና እንግዶቻችንን እናስተዋውቃችሁ። በቀጥታ መስመር ላይ በቀዳሚነት የሚታየኝ አስማረ ብርሃኑ ነው። ሁለተኛውን የአየር ንብረት ሳምንት ኢትዮጵያ በዛሬው ዕለት ማካሄድ ጀምራለች። ውይይቶች ወደ ተግባርና ውጤት መቀየር በሚል ሀሳብ ነው ይህ ትልቅ ዓለም አቀፍ ጉባኤ በአዲስ አበባ መካሄድ የጀመረው። ተጨማሪ የሆነ ማብራሪያ ወደ ኋላ ላይ ያደርሰናል።
እንዲሁም ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር በአዲስ አበባ ዛሬ መካሄድ ጀምሯል። በብሔራዊ ቲያትር ጥበብ ለኢትዮጵያ ማንሰራራት በሚል መሪ ሀሳብ ነው እየተካሄደ የሚገኘው። መሀሪ አለሙ ደግሞ እዚያው ከስፍራው ይገኛል። ምን ምን ሀሳቦች የተነሱበት የመክፈቻ ስነስርዓት ነበር የሚለውን ሙሉ መረጃውን ቆየት ብሎ የሚያጋራን ባልደረባችን ነው።
ከዓለም አቀፍ ጉባኤዎች ወደ ሌላ ጉዳያችን ስንሻገር ኤዶም አማረ እናገኛታለን በቀጥታ መስመራችን ላይ። ኤዶም፣ በ4 ኪሎና በሳር ቤት የተገነቡ ዘመናዊ የንግድ ስፍራዎች አሉ። እነዚህ የንግድ ስፍራዎች ለአንድ ሳምንት የሚቆይ ኤግዚቢሽንና ባዛር ተከፍቶባቸዋል። እዛ አካባቢ ምን ይዘዋል የሚለውን ታደርሰናለች።
በሌላ በኩል ዛሬ በአጀንዳነት የምናነሳው ታላቁ የኢትዮጵያ ህዳሴ ግድብን የተመለከተ ጉዳይ ነው። ለታላቁ የኢትዮጵያ ህዳሴ ግድብ ስኬት የህዝቦች መተባበር ወሳኙ እንደሆነ ይነሳል። የሶማሌ ክልል ህዝብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ትልቅ አስተዋጽኦ እንዳበረከተ ተገልጿል። ይህንን ጉዳይ በተመለከተ ደግሞ ባልደረባችን ቴዎድሮስ ታደሰ መረጃውን ሊያደርሰን በቀጥታ መስመር ላይ ነው የሚገኘው። ሰዓቱ ሲደርስ እናገኘዋለን።
እዚሁ ርዕሰ ጉዳይ ላይ ተንተርሰን ተጨማሪ የሆነ ማብራሪያ እንዲሰጡንም እንግዳ ጋብዘናል። ከስቱዲዮአችን ይገኛሉ። ወደኋላ ላይ ይቀላቀሉናል። የህዳሴ ግድብ የድርድር ቴክኒክ ኮሚቴ አባል ናቸው ዶክተር በለጠ ብርሃኑን ወደኋላ ላይ አግኝተን ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኙ መረጃዎችን ያጋሩናል።
ከዜና ኢትዮጵያ ጋር ጥሩ ጊዜ የሆነላችሁ አብራችሁን ሁኑ ተመልካቾች።
ኢትዮጵያዊ ትላንት ለአድዋ ድል እልፎች ተዋደቁ። ሀገርና ነጻነት በደም ጸና። የዛሬው አርበኛ በአባቶቹ ገድል ቀና ብሎ ይሄዳል። ደግሞም የራሱን የድል ታሪክ ይጽፋል። ኃይሉን አስተባብሮ ጸጋዎቹን ሰብስቦ ሀገር የሚሠራ፣ ተፈጥሮን ጠብቆ እንደ አዲስ የሚሞሽር፣ ታሪኩን ጠብቆ ሀገሩን የሚያስጌጥ፣ ኅብረቱን አጋምዶ ምድርን የሚያለብስ፣ የሀገሩን ጥቁር ታሪክ ለመቀየር ይተጋል። እንደ አባቶቹ የሚተባበር፣ የራሱን ደማቅ ታሪክ የሚያኖር ትውልድ። የአባይ ልጅ፣ ታላቁ የኢትዮጵያ ህዳሴ ግድብ የሁለተኛው የአርበኝነት ትውልድ ተምሳሌት፣ የትብብር ኃይል፣ የአንድነት ትዕምርት። ኢትዮጵያዊነት አሸናፊነት ነው።
ወደ ቀዳሚው ጉዳይ እናመራለን። የተወዳችሁ ሁለተኛው የአየር ንብረት ሳምንት ጉባኤ የአየር ንብረት ለውጥን ለመቀነስ አጋዥ የሆኑ አጀንዳዎች እንደሚቀርቡበትና የጥሩ ተሞክሮች ልውውጥም እንደሚደረግበት ተገለጸ። በሁለተኛ የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። በዚህ ጉባኤ ሁሉም የተባበሩት መንግስታት ድርጅት አባል ሀገራት ተወካዮችና ዓለም አቀፍ ተቋማትም የሚታደሙበት ይሆናል። ይህን ርዕሰ ጉዳይ ሲከታተል የቆየው ሪፖርተራችን አስማረ ብርሃኑ ነው። በቀጥታ መስመራችን ላይ አግኝተነዋል። ቀደም ሲል በምዕራፍ አንድ የዜና ኢትዮጵያችንም ቆይታ አድርጓል። አሁን ላይ አስማረ፣ የሁለተኛ የአየር ንብረት ሳምንት ውይይት ትኩረት ምንድን ነው? ነጥቦቹ በተለይ በቀጣይ ሳምንት እንግዲህ ይህንን ሳምንት ማለት ነው ሲቆይ የዚህ የአየር ንብረት ለውጥ ላይ ምክክር እያደረገ ምን ውጤትስ ተጠባቂ ነው የሚለውን በተመለከተ መረጃዎችን አድርሰን።
አመሰግናለሁኝ። በተባበሩት መንግስታት ድርጅት በዓመት ሁለት ጊዜ የሚካሄደው የአየር ንብረት ሳምንት እንግዲህ የመጀመሪያው በዚህ ዓመት በ2025 በፈረንጆቹ ማለት ነው በፓናማ አዘጋጅነት በፓናማ ሀገር መካሄዱ ይታወሳል። ሁለተኛውን የአየር ንብረት ሳምንት ደግሞ ኢትዮጵያ እንድታዘጋጅ እድል በመሰጠቱ ከዛሬ ጀምሮ እስከ ጳጉሜ 1 ባሉት ቀናት ድረስ የአየር ንብረት ሳምንትን እያስተናገደች ትገኛለች። ይህንን እንግዲህ የኢፌዴሪን ፕሬዝዳንት አምባሳደር ታዬ አጽቀሥላሴን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት ጀምሯል ማለት ነው። በአጠቃላይ በዚህ ጉባኤ ላይ የተባበሩት መንግስታት ድርጅት አባል ሀገራት ሁሉም ይሳተፋሉ። በአጠቃላይ ከ1500 በላይ እንግዶችን ኢትዮጵያ ተቀብላ በዚህ ጉባኤ ላይ የምታስተናግድ መሆኑም ነው የተገለጸው። በዋናነት እንግዲህ የጉባኤው መሪ ሀሳብ እንደሚለውም ውይይቶችን ወደ ተግባርና ውጤት መቀየር የሚል እንደመሆኑ የዚህ ጉባኤ ዋና ዓላማ የሚሆነው ባለፉት የአየር ንብረት ጉባኤዎች የተገቡ ቃሎችና የተቀመጡ ሀሳቦች ምን ያክል ወደ ተግባር ተቀይረዋል፣ እንዴት ሲቀየሩ የሚለው ላይ ትኩረት ተደርጎ ውይይቱ ጉባኤው እንደሚካሄድ ነው እየተገለጸ የሚገኘው። የአፍሪካ ሀገራት የአየር ንብረት መዛባት ላይ በካይ ጋዞችን በመልቀቅ ረገድ ያላቸው ድርሻ ከ4% ያነሰ ቢሆንም ነገር ግን በአየር ንብረት መዛባት ምክንያት በሚከሰቱ አደጋዎች ክፉኛ የሚጎዱ መሆናቸው ተገልጿል። ለዚህም የካሳ ክፍያ፣ የገንዘብ ድጋፍ፣ በተለይ የአየር ንብረት መዛባትን ለመከላከል ለሚያስፈልጓቸው ተግባራት የሚያስፈልጉ የፋይናንስ ድጋፎች ቃል ይገባሉ ባደጉ ሀገራት። እነዚህ ግን ተግባራዊነታቸው እምብዛም ሆኖ ይስተዋላልና የእነዚህ ተግባራዊነት በሚጠናከርበት አግባብ ላይ ጠንካራ ውይይት እንደሚደረግ ይጠበቃል። የአፍሪካ ሀገራት ደግሞ ሀገር በቀል የሆኑ የተለያዩ የአካባቢ ጥበቃ የሚያደርጉባቸው እውቀቶች አሏቸው። እነዚህ እውቀቶችንም ደግሞ የልምድ ልውውጥ በማድረግ ለሌሎች ሀገራት በማጋራት ረገድ ሰፊ ውይይት እንደሚደረግም ነው የሚጠበቀው። በዋናነት በዚህ በሁለተኛው የተባበሩት መንግስታት የአየር ንብረት ሳምንት ላይ የሚነሱ ሀሳቦች፣ አጀንዳዎች በቀጣይ ህዳር ወር ላይ ማለት ነው በተባበሩት መንግስታት ድርጅት የአየር ንብረት ጉባኤ በኮፕ 30 ብራዚል በምታዘጋጀው ላይ እንደ ግብአት ይቀርባል። እንደዚሁም በሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ በቀጣይ ከጳጉሜ 3 ጀምሮ እስከ 5 ባሉት ቀናት በሚካሄደው ጉባኤ ላይ እንደዚሁ እንደ ግብአትነት እንደሚቀርብ ነው የተገለጸው። እንደ አጠቃላይ ያለው መረጃ ይህንን ይመስላል በእኔ በኩል።
መልካም አስማረ፣ እጅግ አድርገን እናመሰግናለን ለቆይታ።
ከዚሁ ጋር በተገናኘ ሁለተኛው ዓለም አቀፍ የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት በአዲስ ዓለም አቀፍ ኮንቬንሽን ማዕከል መካሄድ ሲጀምር በመክፈቻ ስነ ስርዓቱ ላይ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ፣ የአፍሪካ ሕብረት ኮሚሽን ሊቀመንበር መሐሙድ አሊ የሱፍ፣ የሀገራትና የዓለም አቀፍ ተቋማት ከፍተኛ የስራ ኃላፊዎች ተገኝተዋል። የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ዓለማችን በአየር ንብረት ለውጥ እየተፈተነች ስለመሆኑ ተናግረዋል። ይህን ተጽዕኖ ለመከላከልም የፓሪሱን ስምምነት በአግባቡ መተግበር እንደሚያስፈልግ አመልክተዋል።
Our world is increasingly facing extreme weather incidents.
ዓለማችን በተደጋጋሚ በሚገጥማት የአየር ንብረት ለውጥ አደጋ ሕይወትን እየቀጠፈ፣ ወሳኝ መሰረተ ልማቶች ላይ ጉዳት እያደረሰ እናም በሚሊዮኖች የሚቆጠሩ ዜጎችን ለድህነትና ረሃብ አጋልጧል። ከፓሪሱ ስምምነት ከ10 ዓመታት በኋላ የሆነው ነገር ግልጽ ነው። ከመንገዱም ወጥተናል። የመጀመሪያው ዓለም አቀፍ መድረክ ይህንን እውነታም ያረጋግጥልናል። ከፊታችን ያለው ፈተና ክብደት የፓሪሱን ስምምነት እንድንተገብር ያስገድደናል።
የአየር ንብረት ለውጥን ለመከላከል የዓለም ሀገራት በቁርጠኝነት መስራት እንዳለባቸውም የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ጠቁመዋል። የአየር ንብረት ሳምንቱ ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ የአየር ንብረት ለውጥ ቃል ኪዳኖችን ወደ ተግባር መቀየር ላይ ትኩረቱን አድርጓል።
Though the challenge of climate change is global in scale, the solutions can find its most profound meaning when it is rooted in each country's national actions and commitments.
የአየር ንብረት ለውጥ ዓለም አቀፋዊ ችግር ቢሆንም ለመፍትሄው እያንዳንዱ ሀገራት ሊረባረቡና በቁርጠኝነት ሊሰሩበት ይገባል። በተለይም መንግስታት በየሀገራቸው የአየር ንብረት ለውጥን ለመከላከል ደፋር እርምጃ ሊወስዱ ይገባል።
In this regard, governments are taking bold measures to confront climate change.
ቀጥታ እያገኘን ሪፖርተሮቻችንን የምናገኝበት ርዕሰ ጉዳይ አሁንም ወደ እናንተ በዜና ኢትዮጵያችን የተሻገረ ነው የሚገኘው። ወደ ሌላኛው ጉዳያችን አምርተናል። ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር በአዲስ አበባ እየተካሄደ ነው። በብሔራዊ ቲያትር እየተካሄደ ባለው ውድድር የሙዚቃ፣ ውዝዋዜ፣ የባህላዊ አልባሳት፣ የፋሽን ውድድር፣ የስዕልና መነባንብ ስራዎችም እየቀረቡበት ይገኛሉ። ጥበባት ለኢትዮጵያ ማንሰራራት ብስራት በሚል መሪ ሀሳብ ነው ይህ ውድድር እየተካሄደ የሚገኘው። የጥበባት ውድድሩን እየተከታተለ የሚገኘው ሪፖርተራችን መሀሪ አለሙን በቀጥታ መስመራችን ላይ አግኝተን ቆይታ ልናደርግ ነው። መሀሪ፣ በድጋሚ ተገናኝተናል። እንግዲህ ቀደም ሲል እንዳልነው አጠቃላይ የጥበባት ዝግጅት ውድድሩ ምን ይመስላል? ምንንስ ዓላማ ያደረገ ነው?
አመሰግናለሁ ሮዛ። እንግዲህ ቀደም ብለሽ አንቺም እንዳልሽው እንግዲህ በዛሬው ዕለት ሁለተኛው የጥበባትና የፈጠራ ውድድር በዚህ በአዲስ አበባ እየተካሄደ ነው የሚገኘው። እንግዲህ ውድድሩ ከዚህ በፊት በተለያዩ ክልሎች ሲካሄድ ነበር። እንግዲህ ፍጻሜውን ለማግኘት በሚል ነው እንግዲህ ከዛሬ ጀምሮ በተከታዮች 3 ቀናት ነው የሚካሄደው ነው የተባለው። እንግዲህ የተለያዩ ጉዳዮችን እያስተናገደ የተለያዩ የፈጠራ ስራዎችን፣ የአልባሳትና ሌሎች መነባነቦችንም ጭምር እየተከታተልንበት የምንገኘው ፕሮግራም ነው ከጠዋት ጀምሮ የነበረው። እንግዲህ ጅማሮውን በኢትዮ ኩባ ወዳጅነት አደባባይ ጀምሮ እንግዲህ አሁን በብሔራዊ ቲያትር ውስጥ ነው የምንገኘው። እንግዲህ እዚህም አሁን የተለያዩ ፕሮግራሞች ነበሩ። በዚህ ፕሮግራም ላይ እንግዲህ የተለያዩ እንግዶችም ተገኝተው ነበር። እንግዲህ በተለይ የባህልና ስፖርት ሚኒስትሯ ሸዊት ሸንካን ጨምሮ ሌሎች እንግዶችም ተገኝተው ነበር። እንግዲህ በአጠቃላይ እንግዲህ የተባለው ነገር ስንመለከት ማለት ነው በአጠቃላይ የተለያዩ ፕሮጀክቶች በሀገሪቱ እየተከናወኑ ይገኛሉ። በተለይ የህዳሴ ግድብን ጨምሮ ማለት ነው። እንግዲህ በእነዚህ ፕሮጀክቶች ላይ የኪነ ጥበብ እንግዲህ በዚህ ሰዓት ሊሰራ ይገባል። የተለያዩ ስራዎችን ከኪነ ጥበብ ባለሙያዎቹ ከፍተኛ ስራ ወይም ደግሞ የተለያዩ ስራዎች ይጠበቃሉ። ይህንንም በቀጣይ ትኩረት ተደርጎ መንግስት እየሰራ ነው የሚል ነገርም ሚኒስትሩ አንስተዋል። በተለይ ደግሞ ከዚህ ጋር በተገናኘ እንግዲህ እነዚህ የሚያቀርቡ ፋሽንና የተለያዩ ጉዳዮችን ሲያቀርቡ የነበሩ ተወዳዳሪዎችን የየአካባቢያቸውን ባህል ውዝዋዜ እንዲሁም ደግሞ ሌሎች ጉዳዮችንም ጭምር ሲያቀርቡ ነበር። ይህ ደግሞ በተለይ ደግሞ የክልሎችን ወይም ደግሞ የዜጎችን የእርስ በርስ ትስስር በማጠናከር በኩል ደግሞ የማይተካ ሚና አለውም ነው የተባለው። እንግዲህ ይህ ውድድር እንግዲህ ስንመለከተው እንግዲህ ነገም የሚቀጥል ይሆናል። ከነገም በስቲያ በ3 ቀናት ውስጥ ፍጻሜውን ያገኛል ነው የተባለው። ሮዛ፣
እናመሰግናለን ለመረጃዎቹ መሀሪ፣ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልን።
ከሪፖርተሮቻችን ጋር በቀጥታ መስመር የምናደርገውን ቆይታ እንቀጥላለን። ለከተማዋ ነዋሪዎች ምርቶችን በጥራትና በተመጣጣኝ ዋጋ ለሚያቀርቡ አምራቾች የሚደረገው ድጋፍ ተጠናክሮ ይቀጥላል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። በአራት ኪሎና ሳር ቤት አካባቢ በተገነቡት ዘመናዊ የንግድ ስፍራዎች ላይ ለአንድ ሳምንት የሚቆይ ኤግዚቢሽንና ባዛር ተከፍቷል። ባዛሩን የከፈቱት ከንቲባ አዳነች ከዚህ ቀደም ጥሩ ይዞታ ላይ ያልነበሩትን እነዚህን ስፍራዎች አመቺ በማድረግ ለሸማቾች ክፍት ስለመደረጉ ተናግረዋል። የባዛሩን መክፈቻ ስትከታተል የቆየችው ባልደረባችን ኤዶም አማረ ለተጨማሪ መረጃ በቀጥታ መስመር ላይ ነው የምትገኘው። ኤዶም፣ እንደምን ቆይተሻል? በአራት ኪሎ አካባቢ እንዲሁም ደግሞ በሳር ቤት የተገነቡት የኤግዚቢሽን ማቅረቢያ ቦታዎች ላይ ባዛሩ ምንድን ነው ዓላማው? መጀመሪያ የቀረቡ ምርቶችስ የትኞቹ ናቸው የሚለውን አጋሪ ነው።
አመሰግናለሁ ማህሌትና ሮዛ፣ እንደምን ውላችኋል። ቀደም ሲል አንቺም እንዳልሽው ማህሌት፣ እንግዲህ በተለምዶ ባሻ ወልዴ ችሎት አካባቢና ሳር ቤት ከአፍሪካ ህብረት ጀርባ ላይ የተሰሩ ሁለት የንግድ ገበያዎች በዛሬው ዕለት ባዛሮችን ማስተናገድ ጀምረዋል። እነዚህም ባዛሮች መርቀው የከፈቱት ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። እንግዲህ በዚሁ ሰዓት ከንቲባ አዳነች የህዝብን ተጠቃሚነት ለማረጋገጥ ይህን መሰል ፕሮጀክቶች ወይም የልማት ስራዎች ተጠናክረው እንደሚቀጥሉ ተናግረዋል። እነዚህ ባዛሮች እንግዲህ ከዚህ ቀደም ጥሩ ይዞታ ላይ ያልነበሩ ቦታዎች ነበሩ። ተሻሽለው ለሸማቾች አመቺ እንዲሆኑ ተደርገው በቂ የሆነ የመኪና ማቆሚያ እንዲኖራቸው ተደርገው የተገነቡ የገበያ ስፍራዎች ናቸው። እንግዲህ ለቀጣይ ሳምንታትም እነዚሁ ግብይቶች የሚቀጥሉ ይሆናል። ይህ ኤግዚቢሽንና ባዛር ለአንድ ሳምንት የሚቆይ ይሆናል። ተመሳሳይ ይህንን የመሰለ ኤግዚቢሽንና ባዛር ደግሞ በ11ዱም ክፍለ ከተሞች ከመጪው አርብ ጀምሮ እንደሚጀምር የገለጹት ደግሞ የአዲስ አበባ ከተማ ምክትል ከንቲባ እና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ናቸው። እሳቸውም እንደዚህ የመሰለ ጥሩ ይዞታ ላይ ያልነበሩትን እነዚህን ስፍራዎች ወደ አመቺ ቦታ በመቀየር እንግዲህ ለሸማችም ለነጋዴውም የስራ እድል መፍጠር እንደተቻለ ተናግረዋል። እነዚህ ኤግዚቢሽንና ባዛሮች ላይ እንግዲህ በጠቅላላ የቀረቡት የሀገር ውስጥ ምርቶች ናቸው። የኢንዱስትሪ፣ የግብርናና የፋብሪካ ምርቶች ቀርበውበታል። እንደተመለከትኩት ከሆነ የንጽህና መጠበቂያዎች አሉ። ቀደም ሲል እንዳልኩት የግብርና ምርቶች አሉ። እነዚህ ምርቶች ከውጭው ገበያ ባነሰ ዋጋ ነው እዚህ ቦታ ላይ እየተሸጠ የሚገኙት። ለአብነት ብናይ ዘይት እዚህ ቦታ ላይ 1350 ብር እየተሸጠ ይገኛል። ሽንኩርት ከ80 ብር ጀምሮ እስከ 100 ብር ድረስ ነው በእነዚህ ኤግዚቢሽንና ባዛሮች ላይ እየተሸጠ የሚገኘው። እንደዚሁ እንቁላል ከ12 ብር ጀምሮ እስከ 14 ብር ድረስ እየተሸጠ ነው የሚገኘው። እንግዲህ እነዚህ ኤግዚቢሽንና የባዛር የግብይት ስፍራዎች በዓላትን ጠብቀው ብቻ የሚሰሩ ሳይሆን ነጋዴዎች ለነዋሪዎች በተመጣጣኝ ዋጋ ማቅረብ የሚችሉ ከሆነ ሁልጊዜ መጠቀም የሚችሉባቸው ስፍራዎች እንደሆኑ፣ በዚህም የከተማ አስተዳደሩ ድጋፍ እንደሚያደርግላቸውም ከንቲባ አዳነች በመክፈቻ ንግግራቸው ወቅት ተናግረዋል። ቀደም ሲል እንዳልኩት እነዚህ ኤግዚቢሽንና ባዛሮች ለመጪው አንድ ሳምንታት ለሸማቾች ክፍት ሆነውም ይቆያሉ።
መልካም ኤዶም፣ እናመሰግናለን ለመረጃሽ። መልካም ቀን ይሆንልሽ።
እንኳን ለ2018 የሰው ዓመት በሰላም አደረሳችሁ። እኔ ለኢትዮጵያ የሚመኘው ነገር ጠብ ሁሉ ቆሞ ኢትዮጵያ እኔ ሰላም ሀገሬ እንዲሆን ለሀገሬ ይህ ሰላም ነው እኔ ለኢትዮጵያ የሚመኘው።
አዲስ ዓመት ማተነ።
2018 እንኳን አደረሳችሁ። እኔ የሚመኘው ለኢትዮጵያ ሰላም፣ ብልጽግና፣ ፍቅር፣ ልማት ሁሉን ነገር እግዚአብሔር በሰላም እንዲያደርሰን ምኞቴ ይሄ ነው። መልካም አዲስ ዓመት። ቻው ቻው።
ህዳሴ ግድባችን ደግሞ በማለቁ በጣም እኛ ደስተኛ ነን። ይሄ ብዙ አመት 14 አመት ሙሉ የተለፋበት ልፋታችን ያው ዛሬ ዋጋውን ስላገኘን ስለ ህዳሴ ግድቡ በጣም ደስ ብሎኛል። መልካም አዲስ አመት።
የመልካም አዲስ ዓመት እንኳን አደረሳችሁ።
ለ2018 እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
መልካም አዲስ ዓመት።
ልጆች የነገ ሕይወታቸው ብሩህ እንዲሆን፣ መልካም ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅርና በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ፣ በትምህርታቸው እየበረቱ፣ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳረባ የትምህርት ቁጠባ ሂሳብ ሲቢኢ ኑር። መልካም የመውሊድ በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም። ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣ ነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው።
ዜና ኢትዮጵያችን ላይ ትገኛላችሁ። ወደ አጀንዳ ጉዳያችን ተሻግረናል። እንዳስተዋወቅናችሁ ዛሬ አጀንዳ ጉዳያችን የታላቁ የኢትዮጵያ ህዳሴ ግድብ ባለፉት ዓመታት የተሻገራቸው የዲፕሎማሲ ፈተናዎች ላይ ትኩረታችንን የምናደርግ ነው የሚሆነው። ከዛ ጋር የተገናኘ እንግዳም ጋብዘናል። ዘገባዎችንም ይዘናል። ዘገባዎቻችንን የምናስቀድም ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ አጋጥሞት ከነበረው የግንባታ መጓተትና ብልሹ አሰራር እንዲወጣ በመንግስት የተወሰደው ቁርጠኝነት ፕሮጀክቱ እውን እንዲሆን አስችሎታል። ግድቡ ህዝባዊ ፕሮጀክት እንደመሆኑ ከፖለቲካ ጣልቃ ገብነት ተላቆ ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ የተወሰደው እርምጃ ሀገራዊ ለውጡ ከታደጋቸው ጉዳዮች ዋነኛ ማሳያም ጭምር ነው። ይመራደም በዚህ ጉዳይ ላይ ተጨማሪ መረጃ ይዘዋል።
ጠንካራ ሀገራዊ አቋምን፣ ሰፊ ህዝባዊ መሰረትንና ዓለም አቀፋዊ ትኩረትን የሳበው የታላቁ የኢትዮጵያ ህዳሴ ግድብን ያህል ግዙፍ ፕሮጀክት እንዳለመታደል ሆኖ የግንባታ መጓተትና የጥራት ችግር ሰለባ ሆኖ ነበር። የህዳሴ ግድብ ግንባታ በተያዘለት እቅድ መሰረት መጠናቀቅ የነበረበት ከ9 ዓመት በፊት 2008 ዓ.ም ላይ ነው። ይሁን እንጂ በፕሮጀክቱ እስከ 2010 ዓ.ም ድረስ በነበረው ብልሹ አሰራርና የአቅም ማነስ ምክንያት በመጓተቱ ሀገሪቱን ለተጨማሪ ወጪ በመዳረግ ኪሳራን አስከትሏል።
በዚህ ፕሮጀክት መዘግየት ምክንያት በዓመት 1 ቢሊዮን ዶላር የሚገመት ሀብት ኢትዮጵያ አጥታለች። የዛሬ 3 ዓመት ጨርሰነው ቢሆን 3 ቢሊዮን ዶላር በየዓመቱ ስለምናገኝ የፕሮጀክቱን ግማሽ መልሰን ነበር ማለት ነው።
ሀገራዊ የፖለቲካ ለውጡን ተከትሎ መንግስት የፕሮጀክቱን ህልውና የሚታደግ እርምጃ ወስዷል። በዚህም የብረታ ብረት ኢንጂነሪንግ ኮርፖሬሽን የቀድሞ ሜቴክ ይዞት የነበረውን የስራ ውል በማቋረጥ ልምድ ካላቸው ዓለም አቀፍ ተቋማት ጋር ውል በመፈጸም ስራውን ማስቀጠል ተችሏል።
የህዳሴ ግድብን ህዝቡም መንግስትም ይጠብቅ የነበረውን ትክክለኛ የአደረጃጀት እና ትክክለኛ ስራውን የሚሰራ ኮንትራክተር አስገብቶ ማሰራት የተወሰደ እርምጃ ነው። ከድሮ የበለጠ ክትትል ይደረግበታል። የጥራት መለኪያ ይደረግበታል። ያ ከታለፈ በኋላ ነው የሚሰራው።
የብረታ ብረትና ኤሌክትሮ ሜካኒካል ስራው መጓተቱ በሲቪል ስራው ላይ ጫና አሳድሮ እያለ በቅርቡ ኃይል ማመንጨት እንጀምራለን እየተባለም ባዶ ተስፋ ሲነገር ቆይቷል። ያለምንም ስስት አንጡራ ሀብታቸውን አውጥተው ለሚገነቡት ኢትዮጵያውያን በወቅቱ የግድቡን የግንባታ መጓተት መስማት ደግሞ አስደንጋጭ ጉዳይ ነው።
በተጠበቀው ሰዓት አለማለቁ ከፍቶኛል። አሁን ላይ ግን አሁን ላይ ያለበት ደረጃ ደግሞ በጣም ያስደስታል።
ግድቡ ህዝባዊ ፕሮጀክት እንደመሆኑ ከፖለቲካ ጣልቃ ገብነት ተላቆ ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ በመንግስት የተወሰደው እርምጃ ሀገራዊ ለውጡ ከውድቀት ከታደጋቸው ፕሮጀክቶች ዋነኛ ማሳያው የህዳሴ ግድቡ ነውም ተብሎለታል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ፕሮጀክቱ ስለምንፈልገው በጊዜ ማለቅ ስላለበት ልምድ ያለው ብቃት ያለው መስራት የሚችል ኃይል እናስገባ ብለን አጠቃላይ የአመራር ለውጥ በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
በባለፉት 7 የፖለቲካ ለውጥ ዓመታት የዜጎችም ይሁን የመንግስት ጠንካራ ድጋፍ ያልተለየው የህዳሴ ግድቡ በርካታ ውጣ ውረዶችን ተሻግሮ ከውጤቱ ጫፍ ላይ ደርሷል።
ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ነው ቆይታ የምናደርገው ዛሬ በዜና ኢትዮጵያ በአጀንዳነት። ለተጨማሪ ማብራሪያም እንግዳ ጋብዘናል እዚህ ስቱዲዮአችን። እንግዳችን ደግሞ የህዳሴ ግድብ የድርድር የቴክኒክ ኮሚቴ አባል የሆኑት ዶክተር በለጠ ብርሃኑ ናቸው። እዚህ ስቱዲዮአችን ተገኝተዋል። ከእሳቸው ጋር ቆየት ብለን የምንገናኝ ነው የሚሆነው። አስቀድመን አንድ ዘገባ እናጋራችሁ። ኢትዮጵያውያን የታላቁ ህዳሴ ግድብን ግንባታ በሚያከናውኑባቸው ዓመታት ከፍተኛ ዲፕሎማሲያዊ ጫናን አስተናግደዋል። በግብጽ ፖለቲከኞች የተነሳ የተሳሳተ ግንዛቤ ከጨበጡ የሀያላን ሀገራት መሪዎች እስከ የተመድ ጸጥታው ምክር ቤት የዘለቀ ውጣ ውረድንም ተሻግረዋል። ወንደሰን አፈወርቅ ደግሞ ባለፉት ዓመታት ኢትዮጵያ የተሻገረቻቸውን ዲፕሎማሲያዊ ፈተናዎች እንዲህ አድርጎ አሰናድቷል። ተከታትለነው እንመለሳለን።
ድንበር ተሻጋሪ ወንዞች በባህሪያቸው ውዝግብ የማያጣቸው ናቸው። እነዚህን የውሃ ሀብቶች ሀገራት በፍትሐዊነትና የጋራ ተጠቃሚነት መርህን ባረጋገጠ መልኩ የማይጠቀሟቸው ከሆነ የጭቅጭቅና የውጥረት ምንጮች ይሆናሉ። ከ85% በላይ የአባይ ወንዝ መነሻ የሆነችው ኢትዮጵያ ወንዙን ለኃይል ምንጭነት ለመጠቀም በምታደርገው ጥረት ዲፕሎማሲያዊ ጫናና ውጣ ውረዶች የተገጠሟትም ከላይ ባነሳነው ጥቅል ምክንያት ነው። ኢትዮጵያ ታላቁን ግድብ ለማልማት ስትወስን የገጠሟትና የተሻገረቻቸው ዲፕሎማሲያዊ ፈተናዎቿ የትኞቹ ነበሩ? እንመለከታቸዋለን። ግብፃውያኑ ሌሎች ሀገራት ውሃውን በፍትሐዊነት ለመጠቀም የሚያደርጉትን ጥረት የቀደሙ ውሎችና ስምምነቶችን በማጣቀስ ሕገወጥ አድርገው ለማቅረብ ይጥራሉ። ግብፃውያኑ የሚጠቅሷቸው ስምምነቶችን ስናነሳ ደግሞ ወደ 1920ዎቹና 50ዎቹ ይወስደናል። በአውሮፓውያኑ 1929 በግብፅና በእንግሊዝ ቀኝ ገዢዎች መካከል የተፈረመው ስምምነት ግብፅን የአባይ ውሃ ብቸኛ ተጠቃሚ ያደረጋት ነው። በአውሮፓውያኑ 1959 በግብፅና በሱዳን መካከል የተፈረመው ውል ደግሞ ውሃውን ለሁለቱ ሀገራት የሚያከፋፍል ነው። ሁለቱም ስምምነቶች ኢፍትሐዊነት የነገሰባቸው፣ ኢትዮጵያን ያገለሉ ናቸውና በኢትዮጵያውያን ዘንድ ተቀባይነት የሌላቸው ናቸው። በመጋቢት 2003 ዓ.ም ኢትዮጵያውያን የታላቁን ህዳሴ ግድብ ግንባታ በራስ አቅም መገንባት መጀመራቸው በተለይም በግብፅ ፖለቲከኞች ዘንድ ድንጋጤን የፈጠረ ሆኗል። በታላቁ የህዳሴ ግድብ የግንባታ ሂደት ውስጥ እጅግ ወሳኝ ናቸው ከሚባልላቸው ሁነቶች መካከል አንዱ ለግድቡ ግንባታ እንዲመች የታላቁን አባይ ወንዝ ተፈጥሯዊ ፍሰት የማስቀየስ ስራ ነው። በግንቦት 20 2005 ይህ ተግባር መከናወኑን ተከትሎ ከግብፅ ሰዎች ዘንድ ከፍተኛ የፕሮፓጋንዳ ዘመቻዎች ተከፍተዋል። አንዲት ጠብታ የአባይ ውሃ ይነካብንና ሲሉም ዝተዋል። ወደ አውሮፓውያኑ 2015 እንምጣ። ይህ ዓመት በአባይ ወንዝ ተጠቃሚነት ዙሪያ አንድ እርምጃ መራመድ የተቻለበት ነው። በወቅቱ ኢትዮጵያ፣ ግብፅና ሱዳን በአባይ ውሃ ፍትሐዊ ክፍፍልና በታላቁ ህዳሴ ግድብ ግንባታ ዙሪያ ለዘመናት የነበራቸውን አለመግባባት መፍታት የሚያስችላቸውን የመርሆች ስምምነት ተፈራርመዋል። ይህ በሀገራቱ መካከል የተደረሰው ስምምነት ተጨማሪ ውይይቶች እንዲደረጉ መንገድ የጠረገ፣ በአባይ ወንዝ ላይ በትብብር መስራት እንዲችሉም እድልን የፈጠረ ነበር። የ2010ን ሀገራዊ ለውጥ ተከትሎ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ከሱዳንና ከግብፅ መሪዎች ጋር በነበራቸው ቆይታ ኢትዮጵያ የታችኛውን የአባይ ተፋሰስ ሀገራት የመጉዳት ፍላጎት እንደሌላት ደጋግመው ተናግረዋል። እዚህ ጋር ጠቅላይ ሚኒስትር አብይ አህመድ ካይሮ ድረስ በማቅናት ኢትዮጵያ ግብፃውያኑን የመጉዳት ፍላጎት እንደሌላት፣ ውሃውንም በፍትሐዊነት የመጠቀም መሻት ብቻ እንዳላት ያስረዱበት አጋጣሚ ይጠቀሳል።
رغبة أو فكرة في إلحاق الضرر بالشعب المصري.
በእኛ በኩል የአባይን ወንዝ መጠቀምና ማልማት እንደምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብፅን ወይም ሱዳንን መጉዳት አለብን የሚል እምነት ግን በፍጹም የለንም።
وإن كنا نؤمن بأننا يجب أن نستفيد من هذا النهر، ولكن عندما نستفيد وننمي هذا.
ከለውጡ ማግስት በነበሩት ጊዜያት በግድቡ አሞላልና አለቃቀቅ ዙሪያ የሶስትዮሽ ድርድር ለማድረግ በነበረው ሂደት ኢትዮጵያ ከፍተኛ ፈተና ገጥሟታል። ፍትሐዊ ተጠቃሚነት ያልተዋጠላቸው አካላት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ ለኃይል ልማት የምትገነባውን ግድብ የደህንነት ስጋት አድርጎ ለማቅረብም ከፍተኛ ርብርብ አድርገዋል። በእርግጥ በወቅቱ የኢትዮጵያ ተወካዮች በተለያዩ መድረኮች ላይ በመቅረብ የሀገሪቱን ፍትሐዊ አቋም ማስረዳት ችሏል። የአውሮፓውያኑ 2020 ዓመት ኢትዮጵያ በአባይ ላይ በምትገነባው ግድብ የተነሳ ከፍተኛ ጫና ውስጥ የገባችበት ነው። በጊዜው የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕ በግድቡ ዙሪያ ስምምነት ላይ ካልተደረሰ ግብፃውያኑ ግድቡን ያፈነዱታል እስከ ማለት የደረሱበት ነው። ወቅቱ ኢትዮጵያውያን ተደራዳሪዎች ከሀገራቸው ጥቅም በተቃራኒ የቆመ ለግብፅ ያደላ የሚመስል ስምምነት እንዲፈርሙም ጫና የተደረገበት ነው። በአሜሪካ በኩል ለኢትዮጵያ ይሰጥ የነበረ በመቶ ሚሊዮኖች ዶላር የሚቆጠር እርዳታም እንዲቋረጥ የተደረገበት ነው። ይህ አካሄድ ለረጅም ዓመታት የዘለቀውን የአሜሪካና ኢትዮጵያን ግንኙነት ጥያቄ ውስጥ የሚከት ስለመሆኑም ኢትዮጵያ በወቅቱ አስረድታለች። በእርግጥ ኢትዮጵያ ይህንን ሁሉ ጫና ተቋቁማ ታላቁ የህዳሴ ግድብ ኃይልም ማመንጨት እንዲጀምር አድርጋለች።
ዜና ኢትዮጵያችንን እየተከታተላችሁ ነው። የታላቁ የኢትዮጵያ ህዳሴ ግድብ ባለፈባቸው ዓመታት የነበሩ የዲፕሎማሲ ጫናዎችና ኢትዮጵያ የተወጣችበት መንገድ ላይ ትኩረት እያደረግን ቆይታ እያደረግን ነው። እንግዳ ቀደም ሲል እንዳስተዋወቅናቸው እዚህ ስቱዲዮአችን ጋብዘናል። የህዳሴ ግድብ የድርድር ቴክኒክ ኮሚቴ አባል ዶክተር በለጠ ብርሃኑ እዚህ አጠገባችን ይገኛሉ። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ዶክተር እጅግ አድርገን እናመሰግናለን። በዚህ በተጣበበ ሰዓት ሰዓቶን ሰውተው እዚህ ተገኝተው ማብራሪያ ሊሰጡን ስለወደዱ ጥረቱ እውን ሆኗል።
እንኳን ደህና ቆያችሁ።
የህዳሴ ግድብ በመጀመሪያ እንኳን ደስ አለው ለማለት እወዳለሁኝ።
እንኳን አብሮ ደስ አለን። የሁሉ ሰው ጥረት ነው፣ የእኛ ብቻ አይደለም።
ላለፉት በርካታ ዓመታት እንግዲህ ያው
የመላ ኢትዮጵያውያን ድካም ጥረት ስለሆነ ደስታው ለሁላችንም ነው። እናንተንም እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ ያለን ዶክተር። እንግዲህ እስኪ ጥያቄያችን ወደኋላ እንውሰደው። በተለይ የታላቁ የኢትዮጵያ ህዳሴ ግድብ በተለየ መልኩ በጸጥታው ምክር ቤት የቀረበ የመጀመሪያው የውሃ ጉዳይ እስከመሆን ድረስ ተሻግሮ ነበርና ከዚህ አኳያ የነበሩ የዲፕሎማሲ ጥረቶች ወደኋላ ሄደው ሲመለከቷቸው እንዴት ነበሩ? ምንስ ኢትዮጵያ አትርፋባቸዋለች? እንዴትስ ታግላለች?
በጣም ይሄ ትልቁ አንዱ ምዕራፍ በዚህ በህዳሴ ግንባታ ሂደት ውስጥ ያየናቸው ትልቅ እንትን የሚያሰኘው አንዱ ትልቁ ነገር የዲፕሎማሲ ጉዞ በተለይም የድርድር ጉዳይ ነው። ኢትዮጵያ እንዴት መብቷን ማስከበር እንዳለባት፣ እንዴት መደራደር እንዳለባት፣ በየትኛው መድረክ ላይ እንዴት መቅረብ እንዳለባት ተምራበትም አሳይታበትም የወጣችበት መድረክ ነው። ልክ ነው። በጣም አስቸጋሪ ጉዞ ነው። አስቸጋሪ ያደረገው ትልቁ ነገር ምንድን ነው? ከታችኞቹ ሀገሮች መካከል በተለይ ግብጽ ይዛ የምትንቀሳቀሰው አቋም ነው። በሁሉም ጊዜ የራሳቸውን መብት ለማስከበር የእኛን ከሳሽ ሆና የምትቀርበው በየትኛው መድረክ ላይ ግብጽ ከሳሽ ሆና የምትቆየው። እንግዲህ በዚህ መካከለኛው ምስራቅና አጠቃላይ የአፍሪካ ቀንድ ዙሪያ ይዘን ስንሄድ ደግሞ በፖለቲካ ደረጃ በተወሰነ መልኩ የዲፕሎማሲ significant characteristics አላት። በተለይ ከዚህ ከአረብ ዓለም እንትን ጋር በመያያዝ እና እሱን እንደ እድል ተጠቅማ ሁል ጊዜ ላገኙት መሪ፣ ላገኙት ኃላፊ፣ ላገኙት የውጭ ጉዳይ ሚኒስተር ኢትዮጵያን ሲከሱ የኖሩበት ሂደት ነው እና በጣም ከባድ እንትን ነበር። ግን ደረጃ በደረጃ ነገሩ እየከረረም እየሄደም እኛም እየበረታን ስንመጣ፣ ስራው እያደገ ሲመጣ፣ የእነሱም ዱላና ጫና እየበዛ ሄዶ ነው ቅድም እንዳልሽው እስከ ተባበሩት የጸጥታው ምክር ቤት ድረስ የደረስነው። መጀመሪያ ሰሞን በአብዛኛው technical ነበር። በቴክኒክ ጉዳይ እንፈተዋለን የሚል ነበር። ድርድሩንም በሶስቱ ሀገሮች ነበር እየተመላለስን አንዴ ካርቱም፣ አንዴ ካይሮ፣ አንዴ አዲስ አበባ እያልን ነበረ። ግን በዛ እነሱ ባሰቡበት መንገድ በቴክኒክ ሀሳብ ብቻ ሊቀይሩን እንደማይችሉ፣ እነሱ የፈለጉትን ነገር እንደማያገኙ ሲያውቁት ክሱን ወደ ፖለቲካ ክስ እየቀየሩት ሄዱ። ከዛ በኋላ ነው መጀመሪያ በተባበሩት መንግስታት አጠቃላይ ጉባኤ ላይ ኒውዮርክ ላይ እንደ አጀንዳ አነሱት። በጣም ጥሩ ጊዜ ነበረ። እሱም እነሱ አጀንዳ ባነሱ ቁጥር የእኛም ምላሽ ጥሩ ነበረ። የዛ ጊዜ ፕሬዚዳንት ሳህለወርቅ ለዛ ጸጥታው ምክር ቤት ያቀረቡት ንግግር በጣም በጣም ብዙውን ሀሳብ እንትን ያደረገ ነው። ያልበቃቸውም ወደ ፕሬዚዳንት ትራምፕ ሄዱ። እንግዲህ በመጀመሪያው ዘመን እንትናቸው ፕሬዚዳንትነታቸው እሳቸው ደግሞ እኔ ካላደራደርኩ እችላለሁ ብለው ነበር የተነሱት። ጥሩ እንደ ወዳጅ ሀገር፣ እንደ አንድ ታላቅ ሀገር እንትን ሲመጣ አሜሪካን መሄድም እንትና ነበር። እንደውም ዶክተር ስለሺ አስታውሳለሁ አንድ ጊዜ በአንድ ውይይቱ ላይ እኛ ስለ ህዳሴ ግድብ እውነታንና መርህን ይዘን ስለሆነ የምንነጋገረው ለምን ማርስ ላይ አንጠራም? ማርስ ላይ ብንጠራ እንሄዳለን ነበር ያለው። እንዳለው በእርግጥ በሱ እንትን እዛ ሄድን። ቀላል አልነበረም። በጣም tension ያለበት፣ በጣም ፍትጊያ ያለበት፣ ኃይለ ቃሎች ያለበት፣ ትፈርማለህ አትፈርምም አይነት ሁሉ ከዲፕሎማሲ ቋንቋ ወጣ ያሉ tone ኦች ያሉበት ውይይት ነበር። ግን በእርጋታ፣ በጥበብ፣ በማስተዋል፣ ሀገርን በማስቀደም የተወጡ ሂደቶች ናቸው ለማለት እሞክራለሁ።
ታለፈና ያ ጊዜ ደግሞ ዛሬ ላይ ደረስን እና በጣም ፈታኝ ነገሮች እንደነበሩት ማንሳት ይቻላል። ለምሳሌ እንኳን ያስታውሳሉ እርስዎም ግብጾቹ የግድቡን የፍሰት ሂደት ራሱ እኛንን መቆጣጠር ያለብን ማለት፣ እርስዎ ሲጠቅሱት የነበረው technical ኮሚቴ ራሱ የሚወስናቸውን ውሳኔዎች ራሳቸው ተሳትፈው እስከ በኋላ ላይ ውድቅ እስከ ማድረግ ይደርሱ ነበር እና ከዚህ አኳያ የነበሩ ፈተናዎች የታለፈበትን ጥበብ ባጭሩ ደግሞ ብናነሳው ጥሩ ይመስለናል።
አዎ፣ ምንድን ነው በጣም ጥሩ እንትኑ ምንድን ነው፣ የኢትዮጵያ የድርድር ቡድን አንድ ትልቅ ነገር የሚያደርገው ምንድን ነው? አገር ውስጥ በደንብ ነው debate የሚያደርገው። በጣም በብዙ ነገር እርስ በርስ በብዙ አቅጣጫ እንትኖች ነውና ከዛ ልክ መድረክ ላይ ሲመጣ የትኛው አቅጣጫ ነው ይዘው የመጡት የሚለውን ነው እድል የሚሰጠውና ብዙ technically እንትን አላላቸውም። በመጀመሪያዎች የቴክኒክ ዓመቶች በተለይ የዚህ የየሀገራቱ የ national scientific ቡድን NSRG የተባለ እንደተቋቋመ በአብዛኛው ጥሩ ጥሩ technical ሀሳቦች አውጥተን አግኝተን እነሱም convince ሆነ even እነሱ technical ባለሙያዎች ሁሉ እንትን ሆነውበት ወደ ስምምነት ወደ minute ከሄድን በኋላ አይ ቆይ እስቲ አገር ቤት እናማክር ይሉና ሲመለሱ ይቀይሩታል። አሁን ቅድም ማለት እንዳነሳሽው በዚህ በ2018 መስከረም 28 ላይ እንትን መስከረም 25 ላይ፣ September 25 በፈረንጆቹ ማለት ነው። ይሄ ነገር ተስማምተን ከሄድን በኋላ ቆይተው 11 ወር ቀመር አዘጋጅተው ነው የመጡት። ሙሉ ቀመር። አንዱ ትልቁ ቀመራቸው ምንድን ነው? በዚህ በቴክኒክ ኮሚቴ የጋራ ኮሚቴ የጋራ joint management እናቋቁምና ህዳሴ ላይ ቁጭ ብለው ባለሙያዎች እርስ በርስ ፍሰቱን ልቀቱን ይቆጣጠሩት። ይሄ አንዱ በጣም መሰረታዊ ሉዓላዊነትን የሚናካ፣ ምክንያቱም የኛ ማህበረሰብ የኛ መንግስት በራሱ ወጪ በራሱ አቅም በገነባው እንትን ላይ እንትን መጥተው ውሃ መቆጣጠር የሚችሉበት አንተ ይሄ በጣም ትልቅ እንትን ጥያቄ ነበር። ከዛ ባሻገር ደግሞ እነሱ ራሳቸው አሰልተው የእነሱን ታሪካዊ ውል ሊያግዛቸው በሚችል መልኩ ፍሰቱን ይሄን ያክል ሜትር ኪዩብ በአመት እንዲሆን አድርጋችሁ ፈርሙልን። እሱም አይሆንም። ምክንያቱም ተፈጥሮ ነው፣ ተለዋዋጭ ነው። ስለዚህ እኛ ደጋግመን ስንላቸው የነበረው ትልቁ ነገር ምንድን ነው? እዚህ ላይ የምናመጣው ስምምነት ልክ እንደ ፍሰቱ ተለዋዋጭ የሆነ ተፈጥሮን ያማከለ መሆን አለበት። ተፈጥሮ ሲቀንስ ዝናቡ የሚለቀቀውም ይቀንሳል፣ ሲጨምርልን ደግሞ የሚለቀቀውም ይጨምራል። እንደየ ሁኔታው ተለዋዋጭ በሆነ መልኩ flexible የምንለው በእንግሊዝኛው እና ተፈጥሮን ደግሞ የሚሄድ adaptive፣ flexible እና adaptive የሆነ ስርዓት ነው ልንከተል የሚገባው የሚል ነው። ከዛ ውጭ ግን ትልቁ ነገር ኢትዮጵያን መሰረት አድርጎ የጠቀማት ትልቁ ነገር ምንድን ነው? ኢትዮጵያ ሁል ጊዜ መርህ ላይ ሆና ነው። ይሄ ፍትሐዊ እና ምክንያታዊ አጠቃቀም ለሁሉም የተፋሰሱ ሀገሮች ያስፈልጋል፣ ለእኛ ብቻ አይደለም። ስለዚህ እናንተ ብቻችሁ የምትጠቀሙበት ሁኔታ የለም። ስለዚህ ሁላችንም ያካተተ ሊሆን ይገባዋል የሚል ይህንን መርህ ማድረግ ነው። ስለዚህ ቴክኒክን በመረዳት መርህን በመከተል የመጡ ትግሎችና ውጤቶች ናቸው ማለት ነው።
ዶክተር፣ በጣም ከባድ እንደሆነ እንረዳለን። ሁላችንም እንደምናስበው እዚህ እጅግ አድካሚ የሆነ የዓመታት ጉዞም ስለመጓዛችሁ እናውቃለን። ይህ የድርድር ኮሚቴና አሁን ላይ እንግዲህ የተፋሰሱ ሀገራት የውሃ ምጣኔው ይቀንስብናል የሚል ከፍተኛ ስጋት የነበረባቸው ሁኔታ ሲያነሱም ቆይተዋል። በግድቡ ግንባታ ሂደት ላይ ታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ እውን ሲሆን ለተፋሰሱ ሀገራት ያንን ስጋት በምን መልኩ ይቀንሳል ይላሉ?
በመሰረቱ ከመጀመሪያው ጀምሮ ከዲዛይኑም ጀምሮ በግንባታውም በዋናነት የህዳሴ ግድብ እየተገነባ ያለው ለኃይል ምንጭ ነው። የኃይል ምንጭ ደግሞ በሳይንቲፉም እንደምናውቀው ውሃን አይጠቀምም ወይም consumptive user አይደለም። ውሃው ምንድን ነው? ተርባይን መጥቶ ኃይል ሰጥቶ ይፈሳል። ስለዚህ ምንድን ነው የሚያደርገው? የህዳሴ ግድብ የፍሰቱን ጊዜ ነው የሚቀይረው። በክረምት በብዛት ይፈስ የነበረውን አቆይቶ በበጋ ላይ አመጣጥኖ regulate አድርጎ ያፈስልናል እንጂ ያንን የውሃ መጠን የፍሰቱን አልቀነሰው። ይሄ ደግሞ በሙሌትም ታይቷል። አሁንም እንግዲህ ጨርሰንም ስናይ በዚህ ሰዓት እየታየ ነው። ለምሳሌ ክረምቱ እንደገባ ሰሞን ተጨማሪ ሙሌቶች ነበሩ። የህዳሴ ግድብ መሙላት የሚችለው ድረስ መድረስ ስላለበት ማለት ነው። ሁል ጊዜ ምንድን ነው የሚሆነው? በክረምቱ ይሞላል፣ በበጋው እየቀነሰ እያካፈለ እያካፈለ ይሄድና ዝቅተኛ እንትን ይላል። ያ በቁጥር ስናነጻው 625 level ላይ ይቆያል። እንደገና ክረምቱ ሲመጣ ይሞላና ወደ 640 ይመጣል። ይሄ ነው። ይሄን በማድረጉ ምክንያት አሁን ባለፉት ሙሌት ከጀመርንበት ካለፉት 7 ዓመት ጀምሮ ወይም ደግሞ 5 ዓመት በተከታታይ ያለፉ 6 ዓመታት የሄድንባቸው መንገድ ስናያቸው አንድም ቀን የታችኞቹን ሀገሮች ስጋት አላሳየም። አንድ ሁለተኛው ደግሞ ጥሩነቱ ምንድነው? አንዳንድ ጊዜ ስንሰራ ኢትዮጵያ ፈጣሪ ያግዛታል እንላለን። ምክንያቱም እነዚህ አንዱ ስጋት የነበረው ለባለሙያም ትንሽ ፈታኝ የነበረው በሙሌቱ ጊዜ ድርቅ ቢያጋጥም መሙላት እየፈለግን ድርቅም ካለ ውሃው ስለሚያንስ አስቸጋሪ ይሆን ነበር፣ ተጨማሪ ፈተና ይሆን ነበረ። በዚህ በኩል ግን ኢትዮጵያ ፈጣሪ ያግዟታል። በዚህ ችግር ውስጥ እያለች ድርቅ አላመጣም። ስለዚህ normal ና ከ normal በላይ ስለነበረ ዘመኑ በጥሩ ሁኔታ መሟላት ተችሏል ማለት ነው።
መልካም። የህዳሴ ግድብ የድርድር ቴክኒክ ኮሚቴ አባል ዶክተር በለጠ ብርሃኑ እዚህ ስቱዲዮአችን ተገኝተው ያለፉት ዓመታት የዲፕሎማሲ ጉዞ ምን ይመስል ነበር የሚለውን ስላሳዩን እጅግ አድርገን ነው የምናመሰግነው።
እኔም በጣም አመሰግናለሁ።
ዜናችን ይቀጥላል። ተመልካቾቻችን፣ ከአጀንዳ ጉዳያችን አንወጣም። ታላቁ የኢትዮጵያ ህዳሴ ግድብ የመተባበር አቅም የታየበት የድል ምዕራፍ መሆኑን የመቀሌ ነዋሪዎች ገልጸዋል። ግድቡ ተጠናቆ ለውጤት መብቃቱ እንዳስደሰታቸውም ነዋሪዎቹ ተናግረዋል። ሪፖርተራችን ገብረ እግዚአብሔር ኃይሉ አስተያየቶቻቸውን አሰባስቧል፣ እንደሚከተለው ይቀርባል።
ለእኔ የህዳሴ ግድብ ደሜ ነው፣ ሀብቴ ነው፣ ንብረቴ ነው፣ ህሊናዬ ነው፣ የሀገራችን ሀብት ነው፣ የሁሉ የኢትዮጵያ ሕዝብ ሀብት ነው።
በኢትዮጵያውያን ትልቅ ጥረት የተሰራ ትልቁ ውጤት ማሳያ ነው ብዬ ነው የማስበው።
ህዳሴ ግድብ ማለት ለእኔ የድል መለያ፣ የጋራ የጽናት፣ የደስታ ምልክት ነው። እነዚህን ኢትዮጵያውያን ተባብረን ብዙ ነገር መስራት እንደምንችል የምናሳይበት ትልቅ ተቋም፣ ትልቅ የደስታ ምንጫችን የሆነ ግድባችን ነው እና ለእኔ የድል ምልክት ነው።
አስተዋጽኦ ሁሉም አድርገዋል። ከጫፍ እስከ ጫፍ የኢትዮጵያ ሕዝብ አድርገዋል። እኔ ራሴ እዛ ተሳታፊ ነኝ አለኝ እና በጣም ጥሩ ነው፣ ደስ የሚል ነው።
የእኔ ተሳትፎ ገና ተማሪ እያለሁ ዩኒቨርሲቲ አንደኛ ዓመት እያለሁ ጀምሮ ለ2 ወራት በተከታታይ cost sharing ከ cost sharing ኣችን የሚታሰብ ቁርስ ቁርስ ለ2 ዓመታት ቁርስ እየቀጣን ለግድቡ አስተዋጽኦ አድርገናል። ወደ መንግስት ስራ ከገባሁ በኋላም በቦንድ ከደሞዛችን እየተቆረጠ የ2 ወር የ3 ወር አካባቢ ደሞዜን support አድርጌያለሁ እና ግድቡን እዚህ ደረጃ መድረሱ በጣም የሚያስደስት ነገር ነውና እኔ በጣም ደስ ብሎኛል።
በልጄም በእኔም ስም ለቦንድ ሁልጊዜ እንትን አደረግ ነበረ፣ ቆርጥ ነበረ በወቅቱ። ስለዚህ ግድቡ ደማችን ነው፣ የራሳችን ንብረታችን፣ ሀብታችን፣ የኢትዮጵያ ሕዝብ ንብረት ነው።
ቆይታችን ቀጥሏል። የህዳሴ ግድብ እንደ አትሌቶቻችንና አየር መንገዳችን የኢትዮጵያን ታላቅነት የሚመሰክር ሀቅ ሆኖ ይኖራል ሲሉ በሶማሌ ክልል የግድቡ ህዝባዊ ማስተባበሪያ ጽሕፈት ቤት ኃላፊ አስታውቋል። ታላቁ የኢትዮጵያ ህዳሴ ግድብ የህዝቦች ስልጣኔና የስኬት ተምሳሌት መሆኑንም አንስቷል። ህዝቡ ለግድቡ ግንባታ ያሳየው ተሳትፎ የሚደነቅ መሆኑም ነው የተገለጸው። ይህንን ጉዳይ በተመለከተ ሪፖርተራችን ቴዎድሮስ ታደሰ ተጨማሪ መረጃዎች ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ከጅግጅጋ ከሱ ጋር ቆይታ የምናደርግ ይሆናል። እንዴት ነህ ቴዎድሮስ? እንግዲህ ቀደም ሲል እንዳልነው ለታላቁ የኢትዮጵያ ህዳሴ ግድብ በክልሉ የነበረው ተሳትፎ እንዴት ነው የሚገለጸው? በተለይ የግድቡን መጠናቀቅ አስመልክቶ እዛ አካባቢ ያለው ስሜት ምን ይመስላል?
መልካም ሮዛ፣ አመሰግናለሁ። እንግዲህ እንደሚታወቀው የሶማሌ ክልል በተለይ ደግሞ ከፍተኛ የሆነ የኤሌክትሪክ ኃይል እጥረት ከነበረባቸው ክልሎች መካከል የሚጠቀስ ነው። በተለይ የዞን ዋና ዋና ከተማዎች እንዲሁም አንዳንድ ትልልቅ ማህበራዊና ኢኮኖሚያዊ እንቅስቃሴ ያለባቸው ወረዳዎች የኤሌክትሪክ ኃይል ከዚህ በፊት አላገኙም ነበረ። ባለፉት ጥቂት ዓመታትም የተወሰኑ ወረዳዎችና የተወሰኑ ከተማዎች 24 ሰዓት አገልግሎት መስጠት የሚችል የኤሌክትሪክ ኃይል አገልግሎት ማግኘት ችሏል። እሱም ቢሆን ደግሞ ከታዳሽ ኃይል ምንጭ መሰረት ያደረገ ነው እና የዚህ የታላቁ የኢትዮጵያ ህዳሴ ግድብ መገንባት በተለይ ለዚህ አካባቢ ማህበረሰብ ትልቅ ተስፋን ይዞ የመጣ ነበረ ማለት ይቻላል። የህብረተሰቡ ተሳትፎ ከዛ የተነሳ ነው ማለት ይቻላል። እንግዲህ በክልሉ የሶማሌ ክልል ርዕሰ መስተዳድር ጽሕፈት ቤት ምክትል ኃላፊና የግድቡ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ መሐመድ ዩሱፍ እንደገለጹት ከሆነ በተለይ በአካባቢው ለህዳሴው ግድብ ከቦንድ ሽያጭ፣ ከስጦታና እንዲሁም ደግሞ በ8100 አጭር መልእክት ከ400 ሚሊዮን ብር በላይ ባለፉት ዓመታት ማሰባሰብና ለህዳሴው ግድብ ግንባታ መዋል መቻሉን አንስተዋል። በተለይ በዚህ አካባቢ ላይ ማህበረሰቡ ለግድቡ ትልቅ ተሳትፎ ሲያደርግ መቆየቱን ነው ያነሱት። ከዚህ በተጨማሪ የግድቡ መጠናቀቅ ደግሞ ከፍተኛ ደስታንም ፈጥሮላቸዋል። በተለይ እንደሚታወቀው የኢትዮጵያ ታላቁ ህዳሴ ግድብ በተለይ የተለያዩ ውጣ ውረዶችን ያለፈ መሆኑን አንስተዋል። ኢትዮጵያውያኖች በተለይ ለባርነት ላለመገዛት ከፍተኛ መስዋዕትነት ከፍለው ከዚህ ቀደም በአድዋ ትልቅ ድል ማስመዝገባቸውንና የህዳሴ ግድብ መጠናቀቅ ደግሞ የዛ የአድዋ ድል ሁለተኛ ተምሳሌት ተደርጎ የሚወሰድ መሆኑን ነው ያነሱት። ከዚህ በተጨማሪም በተለይ ለአፍሪካውያን እንዲሁም ደግሞ ለሌሎች የዓለም ሀገራት የመቻል የመጨረስ ጀምሮ የመጨረስ ተምሳሌት መሆኑን ነው ያነሱት። በአጠቃላይ ግድቡ እንግዲህ በዚህ አካባቢ ትልቅ ጠቀሜታን ይሰጣል ተብሎ ተስፋ የተጣለበት ግድብ እንደሆነም ነው ያነሱት። የአካባቢ ማህበረሰቦችን ለማነጋገር እንደሞከር ነው በተለይ ኢትዮጵያውያን መስራት እንደሚችሉ ከተባበሩ፣ አንድነታቸውን ማጠናከር ከቻሉ ጀምሮ እንደ ህዳሴው ግድብ ያሉ ትልልቅ የልማት ፕሮጀክቶችን ጀምሮ መጨረስ እንደሚችሉ ያሳዩበት መሆኑን አንስተዋል። የግድቡ ደግሞ መጠናቀቅና ለዚህ ደረጃ መድረስ እጅግ በጣም ደስታን የፈጠረላቸው መሆኑን ነው ያነሱት። በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ግድብ መጠናቀቅ ላይ ላደረጉት አስተዋጽኦ አጠቃላይ የአካባቢ ማህበረሰብ ትልቅ ምስጋናን ነው እያቀረበ የሚገኘው።
መልካም ቴዎድሮስ፣ እጅግ አድርገን እናመሰግናለን። በዛ አካባቢ ያለውን የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ ያለውን ስሜት ስላጋራን አጠቃላይ ተሳትፎንም መልካም ቀን ይሆንልን።
በሌላ ዜና ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በአንድነት የትኛውንም ተጽዕኖ ተቋቁመው የጀመሩትን መጨረስ እንደሚችሉ ያሳዩበት ፕሮጀክት ነው ሲሉ የሲዳማ ክልል ነዋሪዎች ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብን ለፍጻሜ ያበቃው ትውልድ አካል በመሆናችን ደስታ ይሰማናል ያሉት አስተያየት ሰጪዎቹ ለዚህ በመብቃታችንም እንኳን ደስ አለን ብለዋል። ፈቃድ አብ አለማየሁ በክልሉ የተለያዩ አካባቢዎች ተዘዋውሮ የነዋሪዎችን አስተያየት አሰባስቧል።
የተለየ ስሜት እንዲሰማኝ ያደረገው እኔም የተሳተፍኩበት ፕሮጀክት በመሆኑ፣ ሁላችንም ኢትዮጵያውያን ተባብረን ያሳካነው ነገር በመሆኑ በጣም ደስተኛ ነኝ። ይሄ ፕሮጀክት ተጠናቆ ለምረቃ በመድረሱ ሁላችንም ኢትዮጵያውያን ኩራት ሊሰማን ይገባል። ሁላችሁም ኢትዮጵያውያን እንኳን ደስ አላችሁ ለማለት እፈልጋለሁ።
በኢትዮጵያዊነት በይቻላል መንፈስ ከተነሳን ሁሉንም ነገር ከዚህ በኋላ ያለውንም ልናሳካው የምንችለውን የትኛውንም ነገር ማሳካት እንደምንችል የተረዳውበት ትልቅ ፕሮጀክት እንደሆነ ነው የምረዳው።
ከጥቅሙም አልፎ ሉዓላዊነታችን የተከበረበት፣ ማንነታችን በዓለም ገኖ የታየበት ይሄኛው ትልቁ ድምቀታችን ነው የኢትዮጵያ ህዳሴ ግድብና እንኳን ደስ ያላችሁ፣ ጥረታችሁ ልፋታችሁ ከንቱ አልቀረም።
አንድነታችንን አጠንክረን በምንሰራው ስራ ላይ ጣልቃ ለመግባት ሲያደርጉ የነዛን ጥረት እግዚአብሔር አክሽፎ ዛሬ በጠቅላይ ሚኒስቴራችን ትግልና ጥረት ዛሬ እዚህ ቦታ በመድረሱ እኔ ከፍተኛ ደስታ ይሰማኛል። ከፍተኛ ከፍተኛ።
የህዳሴ ግድብ ከመጠናቀቁ በፊት ከፍተኛ ዋጋ የተከፈለበት፣ የእኛ ህዝብም ህብረተሰብም ይህንን ለማትረፍ ሰራዊቱም ቢሆን የኢትዮጵያ ህዝብ ዋጋ የከፈለበት፣ የወዝ ደም ያፈሰሰበት፣ ኢትዮጵያ ዳግም ትንሳኤዋን ያየችበት፣ ኢትዮጵያዊነታችን ገልጦ በዓለም ላይ የታየበት በመሆኑ ኩራት የሚሰማኝ በመሆኑ የኢትዮጵያ ህዝብ እንኳን ደስ አለህ ነው ለማለት የሚወደው።
ኢትዮጵያዊነትን የሚያስተሳስር ገመድ ነው ብዬ ነው የማስበው። ኢትዮጵያውያን ሌላ ታሪክ መስራት የሚችሉ ህዝቦች መሆናቸውን ያሳውቁበት፣ አድዋ ላይ ያደረጉትን በህዳሴ የደገሙበት፣ አሁን ደግሞ ለቀጣይ ደግሞ የተሻለ ነገር እንደሚሰሩ እኔ እምነትም አለኝ ተስፋም አለኝ። የዚህ ትውልድ አካል በመሆኔ ደግሞ ኩራት ይሰማኛል።
ህዳሴ ግድብ እንግዲህ ደማችን ህይወታችን ነው ብዬ ነው የምገምተው። አሻራችን ያለበት ነው። የትንሹም የትልቁም የእናት የአባት የልጅ የሴት የወንዱ አሻራ ያለበት ስለሆነ በአሁኑ ሰዓት ደግሞ ለምረቃ ስራው ተጠናቆ ለምረቃ ስለደረሰ በጣም ነው ደስ ያለኝ።
ቀጥለናል። የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅ ኢትዮጵያውያን አንድነታቸውን ካጠናከሩ የትኛውንም ሀገራዊ ዓላማዎች ማሳካት እንደሚችሉ ማሳያ መሆኑን የጅማ ከተማ ነዋሪዎች ገለጹ። ነዋሪዎቹ ግድቡ ተጠናቆ በማየታቸው መደሰታቸውንም ተናግረዋል። አስተያየቶቻቸውን ራሄል አብደላ አዘጋጅታለች።
የህዳሴ ግድብ ለእኔ ነጭ ደም ሴል ነው የሚለው። ለምን ብትይ ህዳሴ ግድብ ተማሪ እያለሁ ጀምሮ ከ1 ብር ጀምሮ ነው እስከ ዛሬ ድረስ ቦንድ ስንገዛ የነበረው እና ለእኔ ትልቅ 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 ትርጉም አለው ህዳሴ ግድብ።
ኢትዮጵያ መሆኔን ገና ነው የኮራሁበት ጊዜ ነው። ኢትዮጵያነቴን ደስ ይለኛል። ኢትዮጵያ ለምን ለልጄ ቤት እንደሰራው ነው የምቆጥረው። ለልጄ ልጄ ነው፣ ለልጄ ቤት እንደሰራው ነገር ነው።
ለኢትዮጵያኖች ትስስር፣ ለኢትዮጵያኖች ተስፋ፣ ለኢትዮጵያኖች አንድነት፣ ኢትዮጵያ ሙሉ የተሰጠን አንድነታችን የሚያመለክትበት ደስ የሚል ነገር ነው የምልሽ። የህዳሴ ግድብ የኢትዮጵያ አንድነት ነው የሚባለው።
የህዳሴ ግድብ ለእኔ ከጅምሩ ጊዜ ጀምሮ የኢትዮጵያን አንድነት የሚያጠናክር፣ ብሔር ብሔረሰቦችን እጅ ለእጅ የሚያስይዝ እና ለኢትዮጵያ አንድነት ከፍተኛ ጥቅም ያለው፣ ለአገርም ኢኮኖሚ አስተዋጽኦ ያለው ስለሆነ ጥቅሙ በጣም ዘርፈ ብዙ ነው ብዬ አስባለሁ። የህዳሴ ግድብ 0081 ቴክስ በሚላክበት ጊዜ ላይ በጣም አከታትዬ ብዙ ጊዜ እልክ ነበረና ከአዲስ አበባ ከዋናው የህዳሴ ግድብ ጽሕፈት ቤት ደውለውልኝ የቴሌፎን አሸናፊ ሆኜ ነበርና እኔም ሄጄ ወስጃለሁ። በጣም ነው ደስ ያለኝ።
የህዳሴ ግድብ ሲባል አይቻለሁ፣ በቴሌቪዥንም አይቻለሁ። ይገደባል፣ ይመረቃል ሲባል ሰምቻለሁ። በጣም ደስ ብሎኛል።
ይህን እግዚአብሔር እንኳን ለዚህ ያደረሰን ነው የምለው። ለኢትዮጵያ በሙሉ፣ ኢትዮጵያ ህብረተሰብ በሙሉ እንኳን አደረሰን ነው የምለው። እኔ ትልቅ ደስታ ነው የተሰማኝ።
ተመልካቾቻችን፣ እንዲህ አይነት ስጋ በመደብ ተደርድሮ በግምት የሚሸጥበት የግብይት ማዕከል አይታችሁ ታውቁ ይሆን? ቢስሚላህ፣ እስቲ ልቅመስ። ቢስሚላህ። በእውነት እውነት በጥርስ አይደለም በምላስ በድድ ራሱ የሚባል።
ብዙ ሰዎች ወደ ሲዳማ ክልል ሐዋሳ ከተማ ሲመጡ ሳይጎበኙት ሳይመለከቱት የማያልፉት ነገር ቢኖር በሐዋሳ ከተማ የሚገኘውን የሐዋሳ ሐይቅ ወይም የፍቅር ሐይቅን ነው። እንደዚህ ነው የሚደረገው።
አካል ጉዳተኛ ነኝ። በሁለት ክራንች ነው የሚሄደው እና ደግሞ ቡናና ሻይ ይሸጥ ነበረ በፊት። ቁጠባ በጣም አስፈላጊ ነው። እኔ 5 ብርም ቆጥቤ አውቃለሁ፣ 30 ብርም ቆጥቤ አውቃለሁ፣ 100 ብርም ቆጥቤ አውቃለሁ።
ገበያ እንዴት ነው?
ገበያ ጥሩ ነው።
ምን ምን ይዘዋል? እስኪ እርስዎ በጣም በከለያ ብዙ ነገር እያየሁ ነውና
ይኸው ጀበና፣ ዕጣን ምናምን አለኝ። ይኸው ሁሉ ነገር አለ። እሱ 800 ብር በኪሎ ግን እንደ አቅሙ ይሸጣል።
በኪሎ ነው ማለት ነው?
ከ50 ብር ጀምሮ ይሸጣል።
ብዙ ብዙ ነገር ታልፎ አሁን ደግሞ ዛሬ ለህዳሴው ግድብ ምረቃ ደርሰናል። እዚህ ምረቃ ላይ ደርሰን የህዳሴው ግድብ ሲመረቅ ከማየት ያለፈ ምንም ደስታ የለም። ክንድህን አሳየው የአገሬ ጀግና፣ አባይ ከወንዙ ላይ ቀጠሮ አለና፣ ኧረ ገና ገና፣ ኧረ ገና ገና፣ እድሜ ይስጠን እንጂ እናያለን ገና።
7 እየተገባደደ ሊያልቅ ጥቂት ቀናት ብቻ ነው የቀሩት። በሀገር ውስጥም በውጭም በዚህ ዓመት የተከናወኑ ዋና ዋና ጉዳዮችን ደግሞ መርጠን እያስታወስናችሁ እንገኛለን። ለዛሬ ወደ መረጥነው ጉዳይ እንሻገር።
የኢትዮጵያን የዓመታት ቁጭት ለመፍታት የባህር በር ባለቤትነትን ማረጋገጥ የሚያስችሉ ስራዎች እየተሰሩ ይገኛሉ። የተገባደደ በሚገኘው 2017 ኢትዮጵያ የባህር በር ፍላጎቷን ለማሳካት የምትከተለው የትብብርና የጋራ ተጠቃሚነት መንገድ መሆኑንም ያረጋገጡ ተግባራት ተከናውነዋል። ኢትዮጵያ ጎረቤቶቿን በማይጎዳና በሰላማዊ መንገድ የህልውና ጥያቄዋን ለማሳካት ወደኋላ እንደማትል የታየበት ዓመት ነበር የተገባደደ ያለው 2017። ይህንን በተመለከተ ማሌት ታደለ መለስ ብላ ታስታውሰናለች።
ኢትዮጵያ ላለፉት 30 በላይ ዓመታት ከባህር በር ባለቤትነት ርቃ ቆይታለች። የወጪና ገቢ ንግዷን የምትከውንበት ጉሮሮዋ ተዘግቶ በሌሎች ሀገራት በሮች መጠቀም ግዴታ ሆኖባታል። ኢትዮጵያ ከዓለም ጋር ለመገናኘት፣ ለመሸጥና ለመግዛት በሌሎች ሀገራት ላይ ጥገኛ ሆና መቆየቷ ሀገርና ሕዝብን ብዙ ዋጋ አስከፍሏል። አሁን ላይ የራሷ የባህር በር ለማግኘት መንገዶችን እየፈለገች የምትገኘው ኢትዮጵያ የባህር በር ጥያቄዋ ሂደት ምን መልክ አለው? እንመልከተው። በዘመኑ ገናና የነበረውን የአዱሊስ ወደብ ጨምሮ የተለያዩ ወደቦችና የባህር በር ባለቤት የነበረችው ኢትዮጵያ ከቀይ ባህር በቅርብ ርቀት የምትገኝ የባህር በር የሌላት ሀገር ናት። አሜሪካ፣ ቻይና፣ ሩሲያና ሌሎች የአውሮፓና የእስያ ሀገራት ረጅም ርቀት ተጉዘው ቀይ ባህር ላይ የጦር ሰፈሮችን፣ የባህር ኃይል ወደቦችንና የአየር ኃይል ማሰልጠኛዎችን ሲገነቡ ከባህሩ በቅርብ ርቀት የምትገኘው ኢትዮጵያ የበይ ተመልካች ሆናለች። የባህር በር ቀጠናው ካለው ጂኦፖለቲካዊ ተፈላጊነትና አስተማማኝ ሰላምና ደህንነትን ከማረጋገጥ አኳያ ጊዜ የማይሰጠው የኢትዮጵያ የሕልውና ጉዳይ ነው። በቀይ ባህርና በዙሪያ ገባው የሚካሄዱ እንቅስቃሴዎችን መከታተል፣ ብሔራዊ ጥቅምን ማስከበርና ጠንካራና ተፈሪ ሀገርን መገንባት የሚቻለውም በባህሩ ላይ ባለቤትነትን ማረጋገጥ ሲቻል ብቻ ነው። በኢኮኖሚው ረገድም ቢሆን ከዓመታዊ ገቢዋ ከ16 እስከ 25% የሚሆነውን ከወደብ ኪራይና ከተያያዥ ጉዳዮች ጋር በተገናኘ የምታወጣ ሀገር ከባህር በር ውጪ የምታልመውን እድገትና ብልጽግና ማሳካት ቀላል አይሆንላትም። ኢትዮጵያ የባህር በር አልባ ሆና በኖረችባቸው ዓመታት ለምን የሚል ጥያቄ ሲያነሱ የነበሩ አካላት እንደ ግጭት ቀስቃሽ ሲታዩ ቆይተዋል። ሀሳቡን በአደባባይ ማንሳትም ነውር ሆኖ ኢትዮጵያውያን ውስጣቸው የሚብሰለሰልበት የዓመታት የህልውና ጥያቄያቸው ሆኖ ዘልቋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ መንግስታቸው የኢትዮጵያን የባህር በር ፍላጎት የሀገር ህልውና ጉዳይ አድርጎ እንደሚመለከተው ማስታወቃቸው 30 ዓመታትን የተሻገረው የህዝብ ጥያቄ የመንግስት አጀንዳ መሆኑን ያረጋገጡበት ሆነ።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም።
ጠቅላይ ሚኒስትሩ ጥያቄውን ከማንሳት አልፈው እውን ማድረግ የሚቻልበትን እንቅስቃሴ ማካሄድም ጀመሩ። ከሀገራት ጋር ንግግር በማድረግ ኢትዮጵያ በሰላማዊ መንገድ የባህር በር ባለቤት ለመሆን ያላትን ፍላጎት ለዓለም ማሳየትም ጀመሩ። በዚህም በቱርክ አንካራ ከሶማሊያ ጋር ስምምነት በመፈራረም የባህር በር ጥያቄዋ ጎረቤቶቿን የማይጎዳ በትብብርና በወዳጅነት መንፈስ የሚተገበር መሆኑን ለዓለም አረጋገጡ። ስምምነቱ ኢትዮጵያ የባህር በር ለማግኘት ከሀገራት ጋር ወደ ግጭትና ጦርነት ልትገባ ነው የሚሉ መላምቶች ትክክለኛ አለመሆናቸውንና ሀገሪቱ በቀጠናው ሰላምና መረጋጋት ለመፍጠር የምትሄድበትን ርቀትም ያመላከተ ነው። የኢትዮጵያ የባህር በር ጥያቄ ፍትሐዊነት በዓለም አቀፍ ሕጎች የሚደገፍ ከመሆኑ ባሻገር በሀገራትና በተቋማት ያለው ተቀባይነትም ከፍ እያለ መምጣት ችሏል።
La nécessité pour l'Éthiopie de diversifier ses accès, d'avoir la maîtrise de son destin dans un environnement régional ô combien difficile est une demande légitime.
ጠቅላይ ሚኒስትሩ የገለጹት የባህር በር መኖር አስፈላጊነትና ለዚህም ነገሮችን ማመቻቸት አስፈላጊ ጥያቄ ነው። እናም ፈረንሳይ ባላት አቅም የምትችለው ሚና ትወጣለች።
Et la France souhaite,
በምን አይነት መንገድ ይሁን ለሚለው በንግግር፣ በውይይትና ኃላፊነት በሚሰማው ዓለም አቀፍ ሕጎችን ባከበረ መልኩ እንዲሆን፣ በተለይም ጎረቤት ሀገራትን ባከበረ መልኩ የሚሳካበትን መንገድ በማመቻቸት ለኢትዮጵያና ለቀጠናው የሚበጅ እንዲሆን ፈረንሳይ እገዛ ታደርጋለች።
rôle qu'elle peut jouer et beaucoup d'humilité, eh bien aider à ce processus de diversification par un dialogue responsable, apaisé, respectueux du droit international avec les voisins. Et c'est dans cet esprit que nous avançons et que nous aiderons aussi au développement.
በተባበሩት መንግስታት ድርጅት የባህር በር ሕግ አንቀጽ 69 ከንዑስ አንቀጽ 1 እስከ 5 በተደነገገው ሕግ መሰረት ኢትዮጵያ ከሀገራት ጋር በሚደረግ ስምምነት የባህር በር የማግኘት፣ ከባህሩ የተፈጥሮ ሀብት የመጠቀምና በባህር ላይ የመሸጋገር መብት አላት።
አሁን ላይ ይህን ዓለም አቀፍ ሕግ የሚፈቅድላትን የባህር በር የማግኘት ፍላጎቷን ለማሳካት የጀመረችው መንገድ ዓለም የሚስማማበት መሆኑም እየታየ ነው።
For the 32 landlocked developing countries across Africa,
በአፍሪካ፣ በእስያ፣ በአውሮፓና በደቡብ አሜሪካ የሚገኙ 32 ታዳጊ የባህር በር የሌላቸው ሀገራት በስነ ምህዳር ምክንያት በሚገባቸው ልክ ሊያድጉ አልቻሉም። ሀገራቱ በዓለም ገበያ ለመሳተፍ ከፍተኛ ጫና አለባቸው። ይህ ኢፍትሐዊነት ነው። በቅኝ ግዛት ሴራዎችና ሌሎች ምክንያቶች ሀገራት ከባህር በር እንዲርቁ መደረጉም የአደባባይ ሀቅ ነው።
ኢትዮጵያ ዓለም አቀፍ ሕጎች የሚፈቅዱላትን ቀድሞውኑ የታሪኳ አካል የነበረውንና ፍትሐዊ ጥያቄ እያነሳችበት ያለችውን የባህር በር ተጠቃሚነት ጉዳይ ለማሳካት የጀመረቻቸው እንቅስቃሴዎች ጥያቄው ምላሽ እስኪያገኝ ድረስ የሚቀጥሉ ናቸው።
በዘመን ሂደት ውስጥ ክፉውንም ደጉንም በጋራ አሳልፈናል። አሮጌውን ትተን ወደ አዲሱ ዓመት ተሻግረናል። እንኳን አደረሳችሁ።
ነገን በተስፋ አሻግረን በምናይበት በአዲስ ዓመት መባቻ ላይ ሆነን አብሮነታችንን ልናጸና ነው።
በዓሉን እንደ ቤተሰብ ሰብሰብ ብለን በኢቲቪ እናከብራለን።
ይጠብቁን።
መልካም በዓል።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ወደ ውጭ ዘገባችን ነው የምንሻገረው። ቻይና የሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት አስመልክቶ ግዙፍ ወታደራዊ ትርኢት አሳይታለች። የቻይናው ፕሬዚደንት ሺ ጂንፒንግ ቻይና ለጉልበተኞች አትንበረከክም ሲሉም ገልጸዋል። በላይ በቀለ።
ቻይና 20 ሚሊዮን የሚጠጋ ሕዝብ የጨረሰባትን የሁለተኛው የዓለም ጦርነት ማብቂያ 80ኛ ዓመት አስመልክቶ ባዘጋጀችው ግዙፍ ወታደራዊ ትርኢት ከ20 በላይ መሪዎች ሲገኙ ከምዕራብ ሀገሮች የተጋበዙ ካሉ ሰርቢያና ስሎቫኪያ ብቻ ናቸው። የኢራን፣ የሩሲያና የሰሜን ኮሪያን ጨምሮ ቤጂንግ የተሰበሰቡ መሪዎችና በሺዎች የሚቆጠሩ እንግዶች እንዲያም ሲል አሜሪካና አጋሮቿም የቻይና አቅም የደረሰበትን ደረጃ ይገነዘባሉ ብሏል ተንታኞችን የጠቀሰው የፈረንሳይ ዜና አገልግሎት ዘገባ። የሁለተኛው የዓለም ጦርነት የጃፓንን ወረራ ለመከላከል የተካሄደ የሕዝብ ተጋድሎ በማለት የሚገልጹት የቻይናው ፕሬዝዳንት ሺ ጂንፒንግ አሁንም የዓለምን ኢኮኖሚና ፖለቲካ በብቸኝነት ለመምራት የሚደረግ የአንድ ወገን እንቅስቃሴ ሊያበቃ የግድ ነው ብለዋል። ሃይፐርሶኒክ ጦር መሳሪያዎች፣ የኒኩሌር ተሸካሚ ማለት በርካታ ግልጽ መልእክት ተላልፏል የሚሉም አሉ። ለቻይና ግዙፍ ነዳጅ አቅራቢ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ኔቶን ለመገዳደር ከቻይና ጋር ይበልጥ ተቀራርቦ መስራት ብቸኛው አማራጭ ስለመሆኑም ሳይገነዘቡ አልቀረም ብሎ
ካደረጋቸው ሶስት ጨዋታዎች በሁለቱ ሽንፈት ያጋጠመው ማንቸስተር ሲቲ ዘንድሮም ካምናው የበለጠ የውጤት ቀውስ ውስጥ ሊገባ እንደሚችል ተገምቷል። አሰልጣኝ ፔፕ ጓርዲዮላም ወደ ክለቡ ከመጡ በኋላ ከባዱ ፈተና የገጠማቸው ይመስላል። ህሊና ዳነት ተጨማሪውን ይዛለች።
የእንግሊዙን ክለብ ማንቸስተር ሲቲን ከተረሳበት ከፍ በማድረግ ከአውሮፓ ሀያል ክለቦች አንዱ ያደረጉት አሰልጣኝ ፔፕ ጋርዲዮላ በ2016 ወደ ሲቲ ከመጡ በኋላ ምናልባትም አሁን እጅግ በጣም አስጨናቂ የፈተና ጊዜ ገጥሟቸዋል። ፔፕ ጋርዲዮላ ወደ እንግሊዝ ከመጡ በኋላ ማንቸስተር ሲቲ ለረጅም ዓመታት በሊጉ የበላይነትን መያዝ ችሏል። በክለቡ ደጋፊዎች ለዘመናት በጉጉት ሲጠበቅ የነበረው የቻምፒየንስ ሊግ ዋንጫ አሸናፊነትን ጨምሮ ስድስት የፕሪምየር ሊግ ዋንጫዎችና ታላቁን ትሪብል ማሳካት የቻሉት ጋርዲዮላ ኢትሃድን ቀይረውታል። ነገር ግን የማንቸስተር ሲቲ የማይበገር ኃይል ባለፈው የውድድር ዘመን መመናመን የጀመረ ሲሆን በአዲሱ የውድድር ዓመት ካደረጋቸው ሶስት ጨዋታዎች በሁለቱ ሽንፈት አጋጥሞታል። በአንድ ወቅት የፕሪምየር ሊጉ ከፍተኛ የበላይነት የነበረው ቡድን ከቅርብ ጊዜ ወዲህ ባለመረጋጋት ውስጥ ይገኛል። ሲቲ በክረምቱ የዝውውር ገበያ ጥሩ እንቅስቃሴ በማድረግ ሰባት ተጫዋቾችን ካስፈረመ በኋላ እንኳን ለውጤት ቀውስ የተጋለጠ ይመስላል። በተለይም ለረጅም ዓመት የክለቡ ቁጥር አንድ ግብ ጠባቂ የነበረው ኤደርሰን ወደ ፌነርባቼ ማምራቱን ተከትሎ ለውሃ ሰማያዊዎቹ የፈረመው የጂያንሉዊጂ ዶናሩማ መምጣት አንድ የለውጥ ምልክት ብቻ እንደሆነ እየተነገረም ይገኛል። ዶናሩማ ደረጃውን የጠበቀ ምርጥ ግብ ጠባቂ ቢሆንም ከጋርዲዮላ ጨዋታ ጋር የሚዛመድ ነው ወይ የሚለው አሁንም ጥያቄ ውስጥ ነው። ነገሮች በሲቲ ቤት እየተለወጡ ናቸው። የፔፕ ጋርዲዮላ ቡድን ኃያልነቱ እየተሸረሸረ መምጣት ምልክቶቹ ቀስ በቀስ እየታዩ ይመስላል። ከኤደርሰን በተጨማሪ እንደ ኬቪን ደብሬና፣ ካይል ዋከር፣ ጃክ ግሪሊሽ፣ ገንዶጋንና ማኑኤል ኢካንጂ ያሉ ተጫዋቾች በክረምቱ ዝውውር ክለቡን ተሰናብተዋል። አሁን አይኖች ሁሉ በስፔናዊ አማካይ በሮድሪ ላይ ሆነዋል። አሰልጣኝ ጋርዲዮላ ተስፋ የጣሉበትና በ2024 ክለቡን ሊለቅ እንደሚችል ሲነገር የነበረው አማካዩ አሁንም 2 ዓመት የቀረው ውሉን ማደስ አልቻለም። ማንቸስተር ሲቲ ራሱን እንደገና ማቋቋም ካልቻለ ተጫዋቹ ወደ ትውልድ ከተማው ማድሪድ ሊመለስ እንደሚችል ይታሰባል። ይህ ደግሞ ለኢትሃድ ሌላ ስጋት ሆኗል። ማንቸስተር ሲቲ ከዚህ ቀደም የአሰልጣኝ ሽግግሮችን አሳልፏል። ነገር ግን የፔፕ ጋርዲዮላ ጉዳይ ለውሃ ሰማያዊዎቹ የተለየ ነው። በክለቡ ታሪክ ስኬታማውና በኢትሃድ ተጨማሪ ረጅም ዓመታትን እንደሚቆዩ ይታሰብ የነበረው ጋርዲዮላ አሁን በእንግሊዝ ከባዱ ፈተና የገጠማቸው ይመስላል። ግፊቱ ከመገናኛ ብዙኃን ብቻ ሳይሆን ከውስጥም እየበዛ ነው። ድል የለመዱት ደጋፊዎች ውጤት ማጣቱን የሚታገሱ አይመስሉም። እንደ አርሰናል፣ ሊቨርፑልና ቼልሲ ያሉ ተቀናቃኞችም ከአምና የበለጠ ተጠናክረዋል። ለሲቲ ጉዳዩ ዋንጫ ማሳካት ብቻ ሳይሆን ተጫዋቾቻቸው አሁንም ለታላቅ ክለብ እየተጫወቱ እንደሆነ ማረጋገጥና እነሱን ማቆየትም ጭምር ነው። አሸናፊ ቡድኖችን መልሶ የመገንባትና ቡድኑን በጫና መሀል ወደ አሸናፊነት የመመለስ ብቃታቸው ወደር የለውም የሚባልላቸው ጋርዲዮላ አሁን በጥያቄ ተከበዋል። በ2024/25 የውድድር ዓመት ክለባቸው ምንም እንኳን ሶስተኛ ደረጃን ይዞ ቢያጠናቅቅም መጥፎ ጊዜን ያሳለፉት የማንቸስተር ሲቲ ዋና አሰልጣኝ አዲስ የውድድር ዓመት ሲጀመር በሰጡት አስተያየት ጥሩ ባለቤትና sporting director ባይኖረኝ ኖሮ እንደ ውጤቱ ደካማነት አምና ተባርሬ ነበር ያሉ ሲሆን፣ በዘንድሮ የውድድር ዓመት የሚፈጠረውን ማንም አያውቅም፣ ነገር ግን ጥሩ እንቅስቃሴ ማድረግ እንፈልጋለን ሲሉም አስተያየት መስጠታቸው ይታወሳል።
የተወደዳችሁ ተመልካቾቻችን፣ ከእኩለ ቀን 6 ሰዓት አንስቶ ወደ እናንተ ሲደርስ የነበረው ዜና ኢትዮጵያ በተከታተላችሁት መልኩ ተጠናቋል።
እኔ ሮዛ መኮንን፣ ባልደረባዬ ማህሌት ታደለ፣ የዜና ኢትዮጵያ ዋና አዘጋጅ ፋሲካ ያለው እንዲሁም ዳይሬክተራችን አማኑኤል ከመላው ስቱዲዮ ባለሙያዎች፣ ከመላው ስቱዲዮ ካሜራማኖችና የስርጭት ባለሙያዎች ጋር አብረን በቀጥታ ወደ እናንተ ስደርስ ቆይተናል። ከኛ ጋር ስለነበራችሁ፣ ወዳችሁ ፈቅዳችሁ መርጣችሁ ያያችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።